መጽሐፍ ቅዱሳችሁን ከያዛችሁ የምትከፍቱት ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 18፣ ረዥም ይመስላል ግን ብዙ እስከ ቁጥር 18 ነው። ብዙ ፓራግራፍ የለውም። አንድ ላይ እናነባለን። እንደገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደ ሆናችሁ የተገለጠ ነው። ቁጥር 4 በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ዳሩ ግን የእስራኤል ልጆች ስለዛ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረው እንኳን እጅግ በሚበልጠው ክብር ምክንያት በዚሁ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። ቁጥር 12 እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያን ይሻር የነበረውን በመጨረሻ ትኩር ብሎ የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ቁጥር 18 ይሄ ነው ርዕሳችንም ሆኖ ቁጥር 18 እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨን መንፈስ ከሚሆን ጌታ ጋር እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አጠር ያለ ጸሎት እናርግ። እግዚአብሔር ሆይ በዚህ ስፍራ የምናደርገው ነገር ሁሉ ለክብርህ ነው። አሁን ደግሞ ቃልህን በመስማት እንድናመልክህ በፍርሃትና በመንቀጥቀጥ ለቃልህ አክብሮት እንድንሰጥ በኢየሱስ ስም ማስተዋልን ስጠን። አንተ መንፈሱ ወደ ተሰበረ ለቃልህ ወደሚንቀጠቀጥ እንደምትመለከት ቃልህ ይናገራል። አሁን ጌታ ሆይ እኔም የምናገረውም ወገኖችም ቁጭ ብሎ የሚሰሙት አንተን ለመስማት እዚህ ያለን በኢየሱስ ክርስቶስም ቃልህ ወደ ልባችን ሰርጾ ይግባ። በቃልህ ውስጥ ያለውን ፍቺ በዚህ ማለዳ አብራልን። ከዚህ ክፍል ልንማር የሚገባንን በውስጥ ያስቀመጥከውን ነገር ጌታ ሆይ ከማንነትህ ሳልጨምር አንተ በውስጥ አልፈህ በኢየሱስም ማለት የምትፈልገው እንድትል ፈቅጃለሁ። ሁላችንን በደም ሸፍነን ክፉ ሁሉ በኢየሱስ የታሰረ ይሁን፣ ስራው የተከለከለ ይሁን በጌታ በኢየሱስ ስም አሜን። የዚህ ጥቅል ርዕስ መጨረሻ ቁጥር 18 ላይ ካለው ነው የምንወስደው ርዕሱን። እኔ እንዲህ ብያለሁ፣ በሚጨምር ክብር መኖር፣ በሚጨምር ክብር መኖር የሚል ነው ርዕሱ። ርዕሱ ምንድነው? ምእመናን ወገኖች ምንድነው ርዕሱ? በሚጨምር ክብር መኖር ማለት ነው። የሚጨምር የምለውን ምንድነው? ከክብር ወደ ክብር የምለው ነገር ምንድነው? ከክብር ወደ ክብር ከምለው የተወሰደ ነው። የሚጨምር ክብር ስንል አያቋርጥም ማለት ነው። ሁሌ ይጨምራል። የማያቋርጥ ክብር ማለት ነው። በማያቋርጥ ክብር ውስጥ መኖር ማለት ነው። በዚህ ክፍል ውስጥ ስለሚጨምር ክብር ስንነጋገር ቢያንስ ሁለት ዋና ዋና ነገሮችን ላሳያችሁ ፈልጋለሁ። ከክፍሉ ተነስተን ማለት ነው።
አንደኛ ብላችሁ ትይዙልኛላችሁ። ያው እኔ አቀራረቤ ብዙውን ጊዜ በማስተማር ነው፣ ያው የታወቀ ነው። ስለዚህ ነጥብ እንድትይዙልኝ እፈልጋለሁ። አንደኛ ትላላችሁ። ርዕሱ ምንድን ነው? የሚጨምር ክብር፣ የሚጨምር ክብር። ሁለት ዋና ዋና ነጥቦችን አሳያችኋለሁ። አንደኛው የአገልግሎት ክብር ንጽጽር በሁለቱ ኪዳናት ትላላችሁ። የአገልግሎት ክብር ንጽጽር በሁለቱ ኪዳናት ምን ይመስላል? የአገልግሎት ክብር ንጽጽር በሁለቱ ኪዳናት። አሁን መስታወሻ የምትወስዱ ሰዎች በዚህ ጥያቄ ስር ብሉይ ኪዳን ትላላችሁ በግራ በኩል፣ በቀኝ በኩል ደግሞ አዲስ ኪዳን ትሉና ንጽጽሩን ነግራችኋለሁ ማለት ነው። መጽሐፍ የምትፈልጉ ሰዎች ትይዛላችሁ። እዚህ ጋር በግራ በኩል ምንድን ነው የምትሉት? ብሉይ ወይም አሮጌ ኪዳን። እዛ በቀኝ በኩል አዲስ ኪዳን ትላላችሁ። ንጽጽሩን ከዚህ ውስጥ አሳያችኋለሁ። በፍጥነት ሄዳለሁ። ትርጉም የሚያስፈልግ ከሆነ ልሄድበት ይችላሉ። ግን እዚህ ጋር የተጻፈውን ነገር ነው። እዚህ ጋር በጥናት መልክ ያጠናሁትን ነው የምነግራችሁ። ሰሞኑን ሳጠና ያጠናሁትን ነው። ከዚህ ያወጣሁት ብዙ ነገር አለ እና ንጽጽሩን ነው የምናየው። በብሉይ ኪዳን ስር ሀ ብላ ማን ነው? ሀ አይደለም፣ ነጥብ ነው የምትሰረዝ ማድረግ ትችላላችሁ። እንደዚህ በብሉይ ኪዳን ስር ወይም አዲስ ኪዳን ስር በተጠረበ ድንጋይ ላይ የተጻፈ ክብር ወይም በተጠረበ ድንጋይ ላይ የተጻፈ። አዲስ ኪዳን ስር ደግሞ ምን ትላላችሁ? የዚህኛው ንጽጽር ማለት ነው። በልብ ጽላት ላይ የተጻፈ። ምን እያነጻጸረን ነው ማለት ነው? ስለዚህ በድንጋይ ላይ የተጻፈው ክብር በልብ ከተጻፈው ክብር ይለያል። የትኛው ክብር ይበልጣል ብሎ ነው መጽሐፉ የሚያሳየን? በድንጋይ ነው በልብ ላይ? በልብ ላይ። እሱን ንጽጽር እንድታየው ነው። ስለዚህ እዚህ ጋር የምለው ምንድነው? በተቀረጸ ድንጋይ ብሎ ነው ክፍሉን አንብበናል። እሱን ነው እየዘረዘርኩ ያለው፣ አዲስ ነገር የለም። በተቀረጸ ድንጋይ ብሎ ነው ያገኘሁት ከዚህ ነው። ከፈለግንም ሌላ መጽሐፍ ቅዱስ መዘርዘር እንችላለን። ግን በተቀረጸ ወይም በተጠረበ ድንጋይ ላይ የተጻፈ፣ አዲስ ኪዳን ስር በልብ ጽላት። አሁን በአዲስ ኪዳን ታቦት ወይም ጽላት ተቀይሯል ማለት ነው። አሁን ታቦት በብሉይ ኪዳን ዘመን ያ ድንጋይ ላይ የተጻፈው ጽላት ምን ውስጥ ይቀመጥ ነበር? ቅድስተ ቅዱሳን። ምንድን ነው የጽላቱ መያዣ የሚባለው? ታቦት ነው የሚባለው። ታቦት ማለት በአማርኛ ምንድን ነው? ሳጥን ማለት ነው። ሌላ ነገሩ ታምር እኮ አይደለም። ታቦት ማለት ነው አራት ማዕዘን ሳጥን ማለት ነው። ጽላቱ የትኛው ነው? ሁለቱ ሙሴ ጥረብ የተባለው ጠርቦ ያመጣው ሁለቱ ጽላቶች አሉ። ከምን የተሰሩ? ጽላቱ እንዴ? ታቦቱ ነው ከእንጨት የተሰራው እንዴ? ጽላቱ ከምንድን ነው የተሰራው? ከእንጨት ነው ከድንጋይ? Okay፣ አሁን ዘመዶቻችን ጋር ያለው ከምንድን ነው የተሰራው? ይተርታሉ ነው፣ ከዋንዛ እንጨት ነው ይላሉ በብዛት። ይሄ እንኳን principle ኡን አልተከተለም። ይሄ ታቦት ከተባለ ማለት ነው ይሄ። እና የአሮጌው ኪዳን ጽላት የተቀረጸው ከምንድን ነው? ከድንጋይ። ከዛ ድንጋዩ ላይ የተጻፈው ምንድን ነው? በፊደል ነው። ድንጋዩ ላይ እንኳን ያንን ድንጋይ ክብር እንዲኖረው ያደረገው በላዩ ላይ የተጻፈው ቃልና በቃሉ ላይ ያረፈው ክብር ነው። ስለዚህ ያ ቃሉ ላይ እግዚአብሔርን ክብሩን ሲገልጥ፣ ምክንያቱም እስራኤል እግዚአብሔርን ማየት ፈለጉ፣ የሚታይ ጣዖት ስለተለማመዱ እግዚአብሔር የሚታይበትን መንገድ ነው ያመቻቸላቸው። ስለዚህ እኔ ክብሬን በምን ትይዩ ነው የሚገልጠው? በታቦቱ ወይም የታቦቱ ጽላት ባለበት በዛ ትይዩ ነው የሚገልጠው ብሎ ስርዓቱን አስቀምጦ ብሉይ ኪዳን እንግዲህ ይህን ዘርዘር አድርጌ አልናገርም፣ የምናውቀው ነገር ነው። በቅድስተ ቅዱሳን በዓመት አንድ ጊዜ ሊቀ ካህኑ ብቻ የሚገባበት ቦታ ላይ ግን በዛ ትይዩ በተለይ በ40 ዓመት ምድረ በዳ ጉዞአቸው ላይ የእግዚአብሔር ዳመና በምን ትይዩ ነበር የሚሆነው? ታቦቱ ባለበት ትይዩ፣ በቅዱስ ቅዱሳኑ ትይዩ። ስለዚህ ምን ማለት ነው? እግዚአብሔር ክብሩን ወይም መልኩን በዳመና ውስጥ ይገልጥ ነበር ማለት ነው። ስለዚህ ልክ ዳመና ወይም አንዳንድ ጊዜ እግዚአብሔር በእሳትም ይገለጥ ነበር። ግን እዚህ ጋር እግዚአብሔር ክብሩን ያስቀመጠው በዛ ድንጋይ በሆነው ጽላት ላይ በተጻፈው ቃል ላይ ነው ማለት ነው። አሁን ይሄኛው ምን ይለናል መጽሐፉ?
እያነጻጸረን ነው። አዲስ ኪዳን ላይ የድንጋይ ጽላት ያስፈልጋል አያስፈልግም? እስቲ ተሽሯል በሉ። እኔ ነኝ ያልኩት እንዴ? ደጋግማችሁ አንብቡ ይሄንን ክፍል እንጂ። ያ የተሻረው ይላል። የሚገርመው የተሻረው የሚለው ሁለቴ ሶስቴ ተደጋግመዋል። የተሻረ ምን ሆኖ የተሻረው? የድንጋይ ጽላት ተሽሮ የልብ ጽላት ተተክተዋል። ተሽሯል የምለውን ነገር እንዴት ነው መጠቀም ያለብን? ምንድነው? ቅያሬ አገኘ ማለት ነው። እግዚአብሔር በድንጋይ ፋንታ ምን ተጠቀመ? አሁን ልብ ማለት ነው። ስለዚህ አሁን የብሉይ ኪዳንን አይነት ጽላት መፈለግ ማለት ምን ማለት ነው? እግዚአብሔርን ከልብ ውጣ፣ ከልቤ ውጣ፣ እዛው ድንጋይ ላይ፣ እዛው ድንጋይ ላይ እንደ ማለት ነው። እዛው ድንጋይ ላይ no, no, no። እግዚአብሔር ከዚህ በኋላ ሰው በሰራው ላይ ምን አልኖርም፣ አልኖርም የተባለውን ቃል ነው የፈጸመው። እጄ በሰራው ላይ እኖራለሁ አለ። እጁ ደግሞ የሰራው እናንተን ነው። ያንን ጽላቱን ቀርጾ ያመጣው ማን ነው? ማን ነው ቀርጾ ያመጣው? ሙሴ። እግዚአብሔር ነው እንዴ ያቀረጸው? አሁን እግዚአብሔር ሰው በቀረጸው አላድርም አለ። በምን አድራለሁ አለ? እኔ ራሴ በቀረጽኩት፣ እኔ ራሴ በሰራሁት አድራለሁ አለ። ያ ነው የተፈጸመው። እንደው ለምንድን ነው ስለ ጽላቱ ለመናገር የፈለግኩኝ? እቺ የጽላቷ ጣዖት በእኛ ባደግንበት ሀገር አሁንም ስላለች ነው። በነገራችን ላይ ብቸኛ በዓለም ላይ፣ ለ information፣ በዓለም ላይ ብቸኛ ጽላት አለኝ ብላ የምትናገር ቤተክርስቲያን በኢትዮጵያ ብቻ ነው የምትገኘው። በዓለም ላይ ወደ 400 ምናምን ሚሊዮን ኦርቶዶክሳውያን ያሉ፣ ብቸኛ የሙሴ ጽላት ተሸጋግሯል ወደኛ ብላ የምትናገረው የምትሰብክ ብቸኛ ቤተክርስቲያን በዓለም ላይ የኢትዮጵያ ነች። እሱም ደግሞ 100% ሳይሆን 1000% ውሸት ነው። ውሸት። 100% አይደለም እኮ፣ 1000% ጊዜ። ስለዚህ ማስረጃ ለማቅረብ የለም የቆምኩት። ሌላ አስፈላጊ ከሆነ ከጠየቃችሁ ማስረጃ እሰጣችኋለሁ። እግዚአብሔር በአዲስ ኪዳን የሰራው አንድ ጽላት ነው። እሱም የሰው ልብ ነው። አሁን እግዚአብሔር ማደሪያው ምን ያደርገዋል ማለት ነው? ቀይረዋል፣ shift አድርገዋል። ድንጋይ፣ ሰው በሰራው ድንጋይ ላይ ቃሉን አኖረ፣ ክብሩን አኖረ። አሁን ግን ራሱ በሰራው ልብ ላይ ማደሪያውን ቀየረ። እግዚአብሔር ክብሩ አልተቀየረም። ምኑ ነው የተቀየረው? ማደሪያው ነው የተቀየረው። የእኛ ጉዳይ ከድንጋዩ ጋር ነው ወይስ ከክብሩ ጋር ነው? ከእግዚአብሔር ጋር ነው። እግዚአብሔር ማደሪያውን ሲቀይር እኛም አብረን shift ማድረግ ነው ያለብን እንዴ። Okay፣ ሌላ ንጽጽር፣ የፊደል አገልግሎት በብሉይ ኪዳን ስር፣ ከዛ የመንፈስ አገልግሎት ቶሎ ቶሎ፣ ከድንጋይ የተሰራ መቅደስ በብሉይ ኪዳን ስር፣ አዲስ ኪዳን ስር ደግሞ ሕያው ቤተ መቅደስ ወይም ሰው፣ የተሻረ ወይም የተተካ አገልግሎት፣ መተኪያ የሌለው አገልግሎት በአዲስ ኪዳን ስር፣ የሞት አገልግሎት በብሉይ ኪዳን ስር፣ የሞት አገልግሎት በአዲስ ኪዳን ስር፣ የሕይወት አገልግሎት በብሉይ ኪዳን ስር፣ የኩነኔ አገልግሎት በአዲስ ኪዳን ስር ደግሞ የጽድቅ አገልግሎት፣ በብሉይ ኪዳን ስር በክብር ያነሰ አገልግሎት፣ በአዲስ ኪዳን ስር ይበልጥ ክብር ያለው አገልግሎት፣ በአሮጌ ስር የተሻረ ክብር፣ በአዲስ ኪዳን ስር ጸንቶ የሚኖር ክብር የማይሻር፣ በብሉይ ኪዳን በመጋረጃ የሚሸፈን ክብር፣ በአዲስ ኪዳን መሸፈኛ የሌለበት ለሰው ሁሉ፣ ለአማኝ ሁሉ፣ ለሰው ሁሉ አይደለም፣ ለአማኝ ሁሉ ግልጥ የሆነ ክብር። ቸኩያ ነው ለማወራዋት በጣም ቸኮልኩ አይደለም? አንዴ ደግምላችኋለሁ። ፈጣን ጸሐፊ ሁኑ። አንዴ ደግምላችኋለሁ። በብሉይ ኪዳን ስር የፊደል አገልግሎት፣ ከዛ አዲስ ኪዳን የዛ ተቃራኒ ነው፣ የመንፈስ አገልግሎት። ብሉይ ኪዳን ከድንጋይ የተሰራ ቤተ መቅደስ። እግዚአብሔር አሁን ከድንጋይ የተሰራ ቤተ መቅደስ ውስጥ በምንም ታምር አይኖርም። አሁን ይሄ የኛ መሰብሰቢያ ነው እንጂ የእግዚአብሔር መኖሪያ አይደለም። ይሄ ተግባባን? ዛሬም ካቴድራል ለመስራት ወደ ብሉይ ኪዳን ስርዓት ቸርቾች ተመልሶ የቤት ስሪት ውድድር ላይ ናቸው። እግዚአብሔር በሚሰራው የቤት አይነት አይደነቅም። ምክንያቱም already ቤቱን ሰርተዋል። ቤቱን በእኛ ውስጥ ሰርተዋል። የድንጋይ ቤተ መቅደስ ግዑዝ፣ የማይናገር፣ የማይንቀሳቀስ የብሉይ ኪዳኑ፣ የአዲስ ኪዳኑ ሕያው ቤተ መቅደስ። ሕያው ቤተ መቅደስ መሆኑን ዮሐንስ 1:14 አናንብብ።
ዮሐንስ 1:14፣ አንደኛ ቆሮንቶስ 3:19። ዮሐንስ 1:14 ምንድን ነው? ሁላችን የምናውቀው ቃል ነው። ያ ድንጋይ ላይ ያርፍ የነበረው ቃል፣ ቃሉ ምን ሆነ? በእኛ ቃሉ ስጋ ሆነ። ከዛ አስቀጥሎ የሚለው ጥቅስ ምንድን ነው ብሎ ጸጋንና ምንን እውነትን ተሞልቶ ምን ሆነ? በእኛ አደረ። ከዛ ቀጥሎ ለጥቅስ አለ ስለ ክብር ሲያወራ፣ ከዛም ከአባቱ ዘንድ የሆነውን ምኑን አየን ይላል? ክቡር የሆነውን ክብር አየን። ስለዚህ የእግዚአብሔር ክብር አሁን የት ገባ? ወደ ልባችን ገባ። ስለዚህ ሕያው መቅደስ እያንዳንዱ አማኝ ነው በአዲስ ኪዳን። ስለዚህ በብሉይ ኪዳን አንድ ቤተ መቅደስ ብቻ ነበረ በዓለም ላይ ብቸኛ ከድንጋይ የተሰራ፣ ሶስት ክፍሎች አሉት። አደባባይ፣ ቅዱሳን፣ ቅድስተ ቅዱሳን። በቅድስተ ቅዱሳኑ ከድንጋይ የተቀረጸው ጽላት የሚቀመጥበት። በአዲስ ኪዳን ላይ ግን በቢሊየን የሚቆጠሩ ቤተ መቅደሶችን ኢየሱስ ክርስቶስ ፈጠረ። ስለዚህ እነዚህ ደግሞ ተንቀሳቃሽ ናቸው። Mobile, we can say mobile temple። ተንቀሳቃሽ ምኖች ናቸው? ቤተ መቅደሶች ናቸው። ስለዚህ እያንዳንዱ አማኝ በተንቀሳቀሰበት ቦታ ሁሉ የእግዚአብሔር መገኘት አለ። እያንዳንዱ አማኝ ባለበት ቦታ ሁሉ የእግዚአብሔር ማደሪያ አለ። እኛ የማን ማደሪያዎች ነን? ስለዚህ እግዚአብሔርን በአንድ መኖሪያ ብቻ መወሰን ነው፣ በአንድ ቤት ብቻ፣ ያውም ድንጋይ የማይናገር። ስለዚህ እግዚአብሔር ማደሪያውን ነው የቀየረው። ማደሪያውን ከድንጋይ ቤት ወደ ሕያው ቤት። ስለዚህ ታዲያ even እንኳን የእግዚአብሔርን ክብር እንኳን እንተውና ከክብር አንጻር እንኳን ብናይ ድንጋይ ነው አንተን የምትበልጠው? ንገረኝ እስቲ። የእግዚአብሔርን ክብር ተውት፣ የእግዚአብሔርን ክብር ተውት። እስቲ እኔ ከኔ ድንጋይ ይበልጣል ወይስ እኔ ከድንጋይ ይበልጣለሁ? ገብቷችኋል? የትኛውም ቤት በየትኛውም ወርቅ ቢለበጥ የእናንተን ክብር አያክልም። ለምን? ሰው በእግዚአብሔር መልክ የተሰራ የከበረ ፍጡር ነው። የእግዚአብሔርን ክብር ተውት፣ እዛ እሱን ነጥልስ ሳንጨምርም የእግዚአብሔር ክብርም እንኳን ባይኖር እኔና ቤቱ ስንነጻጸር ቤቱ ድንጋይ ነው፣ እኔ ግን ሕያው ሰው ነኝ። ስለዚህ እግዚአብሔር ማደሪያውን ከማይናገር ሕይወት ከሌለው ከድንጋይ እግዚአብሔር ተገላገልኩ እኮ አለ ከድንጋይ ቤት። ከዛ ራሴ በሰራሁት በልጄ ባደረግኩት የስርየት መንገድ ወደ ሰው ልብ መምጣት ችያለሁ አለ። ስለዚህ ሕያው መቅደስ የተሻረ አገልግሎት ወይም የተሻረ የተተካ ማለት ትችላላችሁ። ምክንያቱም ቀየረ እያለን አይደለም የምናወራው። የተተካ፣ የተሻረ የምለውን ተተካ በምለው እንትን ነው። ምክንያቱም በዛ religious spirit ያሉ ሰዎች አሁንም ይኖራሉ እንዲቅር የሚላቸው። ምክንያቱም እኔ አንዳንድ ጊዜ እኔ ምሳሌ ስናገር በጌታ ቤት ሆነው እንኳን የሚያንሰፈስፋቸው ሰዎች አሉ። ምን ማለት ነው ደቀማ ምናምን ያሉ ሰዎች የገጠሙ ሰዎች አሉ። እንዲማ አትናገርም ምናምን የሚሉ ሰዎች አሉ። በጌታ ቤት ሆነው ማለት ነው። አይለቅም ቶሎ ያ የድንጋይ አምላክነት አይለቅም። ምክንያቱም ዛሬም ቢሆን የድንጋዩ spirit እኛ ጋር መጥቷል። የድንጋይ ውድድር ፕሮቴስታንት ውስጥም አለ። በቤተ መቅደስ ስራ በቤቱ በሚሰሩ ቤቶች እኮ ውድድር ላይ ነው እኮ። በቢሊዮን የሚቆጠር ገንዘብ የፈሰው እኮ አሁንም ድንጋይ ላይ ነው። ኢየሱስ ክርስቶስ ድንጋዩን አፍርሶ የማይፈርስ ሕያው ቤተ መቅደስ ሊሰራ ነው የመጣው። ስለዚህ ኢየሱስ ክርስቶስ ባገለገለበት ዘመን አገልግሎቶቹ ጠቅላላ ወንዝ ዳር፣ ዛፍ ስር፣ ተራራ ቦታ ነበረ። መተኪያ ማን ነው? የተሻረ መተኪያ የሌለው ነው። ያኛው የተሻረ ነው። ይሄ ደግሞ አይሻርም፣ መተኪያ የለውም። ያኛው የሞት አገልግሎት ነው፣ የህይወት አገልግሎት ነው። የሞት አገልግሎት ለምንድን ነው የተባለው? ያ የብሉይ ኪዳኑ የፊደላቱ ፊደል ይገላል የሚለው ነው። ፊደል ይገላል የሚለውን የ Mosaic law ወይም የሙሴን ሕግ ለማመልከት ነው ፊደል ይገላል ሲባል እንጂ የመጽሐፍ ቅዱስን ሀሳብ ይህንን ጥቅስ አሁን አንዳንድ ሰዎች ቴዎሎጂ የተማሩ ሰዎች በቃ ሞተዋል ፊደል ብቻ ናቸው ምናምን ብሎ ዝም ብሎ የማይሆን ነገር interpret የሚያደርጉ ሰዎች አሉ። እኔ አሁን ቴዎሎጂ ተምሬያለሁ። ሞቻለሁ እንደ በእውነት እናንተ? ኧረ አልሞትኩም። ፓስተር አለ ተምረዋል። እውነት ሞታ እንደ ቆሎ ነው ምናምን ምላሉ ስባ ሰምታችኋል። ቆሎ ነው እባክህ ቴዎሎጂ ምናምን። ይሄንን ክፍል ያለ ስፍራ ትርጉሞ ነው። እዚህ ጋር ጳውሎስ እያለ ያለው እያነጻጸር በጣም በክረት በክረት እያነጻጸረ ያለው የሙሴ አገልግሎት በሰዎች ላይ ፍርድን ነው የሚያመጣው።
ወደ ሞት ነው የሚያመጣቸው። በክርስቶስ የመጣው ሕግ ግን አለ። ያ የጸጋ ሕግ፣ እሱ ደግሞ የመንፈስ ሕግ ነው፣ የጸጋ ሕግ ነው። ሮሜ ምዕራፍ 8 ላይ የሚናገረው ማለት ነው። እና በክርስቶስ ኢየሱስ የተገለጠው የሕይወት መንፈስ ሕግ አይደለም እንዴ? ከሞት ሕግ ምን አደረገኝ? ነፃ አወጣኝ። ያ የ Mosaic law ካጠፋ እጅ የቆረጠ እጁ ይቆረጣል፣ አይን ያጠፋ አይኑ ይጠፋል። ገብቷችኋል? እና ፍርድ ነው፣ ወደ ፍርድ ነው የሚያመጣ፣ ወደ punishment፣ ወደ ቅጣት ነው የሚያመጣው። ስለዚህ ግን ያ አገልግሎቱ ወደ ሞት ነው የሚያመጣ። ለምን? ሕጉ የተገለጠው ፍጹምነትን ለማሳየት ሳይሆን ሰው ኃጢአተኛ እንደሆነ ለመግለጥ ነው። ኢየሱስ ክርስቶስ። ስለዚህ በአንድ መልኩ ሕግ ሁለት ነገር ያሳያል። ኃጢአተኛ ነህ፣ እንደገና ደግሞ ጽድቅ ያስፈልግሃል የሚል አቅጣጫ ጠቋሚ ነው። ለዚህ ነው ለኢየሱስ ክርስቶስ ሞግዚት ነው የተባለው። ስለዚህ አንድ አጽዳቂ ነገር እንዳለ እንጂ ሕግ እንደማያጸድቅ ይነግረናል። አጽዳቂ ነገር ግን አለ። ኃጢአተኛ ነህ፣ ከነኃጢአትህ ትሞታለህ። ነገር ግን ለኃጢአት ደግሞ የሚቀርብ ሌላ መስዋዕት አለ ብሎ ደግሞ ይነግረናል። ኢየሱስ ክርስቶስ ያ የጽድቁን መንገድ ይዞ መጣ። በኢየሱስ ክርስቶስ የመጣው የጸጋው ሕግ፣ የምህረት ሕግ፣ እሱ የመንፈስ አገልግሎት ነው የሚለው ሁለቱን compare የሚያደርገው እንደዛ ነው እንጂ የእግዚአብሔር ቃል ጠቅላላ የብሉይ ኪዳኑ ፊደል ነው እያለ አይደለም ጳውሎስ፣ ወይም ገዳይ ነው እያለ አይደለም። በሙሴ የተቀመጡት ሕግጋቶች ሰዎችን ወደ ሞት፣ ወደ ፍርድ ያመጣሉ ነው። በክርስቶስ የተገለጠው ጸጋ ግን ሰዎችን ወዴት ያመጣሉ? ይሄ የምስራች ወንጌል ሰዎችን ወደ ሕይወት ያመጣሉ ነው። ስለዚህ የሞትና የሕይወት አገልግሎት ተብሎ ነው። የኩነኔ ግልጽ ነው፣ የተናገርኩት ነው። ያኛ ይኮንናል፣ ይሄኛ ደግሞ ጽድቅ መንገድ ያሳያል። ኃጢአተኛ ነህ ብትሆንም ችግር የለም። ኃጢአተኞች ሳለ ኢየሱስ ምን ሆኗል? ሞቶልሃል ይላል ይሄኛው ደግሞ። ስለዚህ ንስሐ ብትገባ የዘላለም ሕይወት ታገኛለህ። ስለዚህ በክርስቶስ የተገለጠው የከበረ አገልግሎት ነው፣ ለኃጢአተኛ ሁሉ ተስፋ የሚሰጥ። ለምን? ሕግ የሚጠይቀውን ዋጋ የሚከፍል ሰው ተገኘ። በእኛ ፋንታ ሕጉ አልተሻረም። ሕጉ ግን በኢየሱስ ክርስቶስ ሞት መተኪያ ያገኘ። ምክንያቱም ሕጉ የሚፈልገው ሞት ነው። ሟቹ ደግሞ ተገኘ። ኢየሱስ በእኛ ፋንታ ሞተ። ስለዚህ ጽድቁ ወደኛ በነፃ መጣ ማለት ነው። በክብር ያነሰ ነው። በክብር ያነሰ ነው። አሁን የእግዚአብሔር ክብር አይደለም ያነሰው፣ ክብሩ የተገለጠበት መንገድ ያነሰ ነው ማለት ነው። እግዚአብሔር ክብሩ ሁል ጊዜ አይጨምርም፣ አይቀንስም። እግዚአብሔር አይጨምርም በባህሪው። እግዚአብሔር በባህሪው እኮ ምን አይሆንም? አይጨምርም፣ አይቀንስም። ለሰው ልጆች ለፍጥረት እግዚአብሔር ክብሩን የገለጠበት መንገድ ግን የብሉይ ኪዳኑ አነስ ያለ ነው ነው። የመጨረሻ የእግዚአብሔር ክብር መገለጫው የክብሩ መንጸባረቅ የተባለው ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ የመለኮት ባህሪ የክብሩ መንጸባረቅ ይላል አይደለም እንዴ? የክብሩ መንጸባረቅ ሆኖ የተገለጠው የመጨረሻው ዓለማትን የፈጠረበት በልጁ በኢየሱስ ተናገረንና እርሱም የክብሩና የምሳሌው የአምላክነቱ ባህሪ መንጸባረቂያ ሆኖ ይኖራል። እየተሻረ ጸንቶ የሚኖር፣ በመጋረጃ የተሸፈነ። እዚህ ጋር የተገለጸው በዘጸአት 34 ቁጥር 33 ላይ ሙሴ ከእግዚአብሔር ጋር በ33 ላይ በ34 ላይ የሆነው ነገር 33 ላይ ከእግዚአብሔር ጋር ንግግር ያደርግ ነበር እና በዳመና ላይ ነበር። ከዛ ከእግዚአብሔር ጋር ባለው ቆይታ ሰውነቱ ተቀይሮ ነበር፣ ፊቱ ተቀይሮ ነበር፣ ልብሱ ሁሉ ተቀይሮ ነበር እና ሲመጣ በተለይ ፊቱን ሰዎች ሊያዩት አልቻሉም። የማንን ፊት? የሙሴን ፊት። የሙሴን ፊት ማየት አልቻሉም። ስለዚህ ሙሴ ፊቱን ማየት ስላልቻሉ ህዝቡ ምን ያደርግ ነበር? የእግዚአብሔር ክብር በላዩ ላይ ሲንጸባረቅ ስለነበረ ፊቱን በምን ያደርግ ነበር? በመጋረጃ ይሸፍን ነበር ማለት ነው። ስለዚህ ያ የመጋረጃ አገልግሎት ግን ወደ ቤተ መቅደስም ገባ። ስለዚህ ቤተ መቅደስ በመጋረጃ የተሸፈነ ነው። የእግዚአብሔር ክብር ያለበት ቦታ ላይ በመጋረጃ የተዘጋ ነው። አንድ ሊቀ ካህን ነው በዓመት አንዴ የሚገባው። ክብር ወዳለበት ስፍራ ማንም ሰው አይገባም። እሱም በዓመት አንዴ አንድ ሰው ብቻ ይገባል። ስለዚህ በመጋረጃ የተሸፈነ ነው። ይሄንን መጋረጃ የእግዚአብሔር ክብርና በህዝብ መካከል ምን ነበር? በብሉይ ኪዳን መጋረጃ ነበር። ለምን? ሰው እግዚአብሔርን ክብር አይቶ በህይወት መኖር አይችልም። እግዚአብሔር ያንን ክብር የገለጠበት መንገድ እና ሰዎችን ሊያጠፋ ይችላል። ገና በሰውና በእግዚአብሔር መካከል እውነተኛ ውህደት፣ ይሄ የአንድነቱ የዝምድናው ነገር በክርስቶስ የሚፈጸመው የሚገለጠው ነገር ገና አልሆነም ነበር። ሰው ገና እግዚአብሔር በሰው ልጅ ዘንድ ገና ማደሪያውን አላደረገም ነበር። መንፈሱን ገና ወደ ሰው አልመለሰም ነበር። ለስራ ጉዳይ እግዚአብሔር መንፈስ በተቀቡ ሰዎች እንኳን ላይ እንኳን ለስራ መጥቶ ይሄድ ይሆናል እንጂ በማንኛውም ሰው የእግዚአብሔር መንፈስ አያድርም ነበር።
የእግዚአብሔር መንፈስ በሰው ላይ ማደር የጀመረው በኢየሱስ ክርስቶስ መወለድ ጊዜ ጀምሮ ነው። ስለዚህ እግዚአብሔር ክብሩን የገለጠበት መንገድ ነው። ክብሩን ግን ያየነው ቃሉ ስጋ ከሆነ በኋላ ነው። ስለዚህ ሰው በመንቀጥቀጥ ነው የሚሄደው፣ በመንቀጥቀጥ በመፍራት ነው የሚሄደው። ያነሰ ክብር ነው ስንል እግዚአብሔር ክብሩ አንሶ ክብሩ የተገለጠበት መንገድ ያነሰ ነው። ይሄ ግን የበለጠ ክብር ነው። መጋረጃም የተሸፈነ ነበር። መቼ ነው መጋረጃው የተቀደደው? ኢየሱስ ክርስቶስ መስቀል ላይ በሞተ ጊዜ መጋረጃው ከየት ተቀደደ ይላል? ከላይ ነው ከታች ነው? ከላይ ወደ ታች ተቀደደ ይላል። Allegorically ቢሆንም አንዳንድ ሰዎች ምንድን ነው የሚሉት? ሰው ከታች ያልተቀደደው መልሶ ሰው እንዳይሰፋ ነው። ከላይ እግዚአብሔር ከላይ ከተቀደደው ከሆነ ማንም አይችልም። ሰው የቀደደው ቢሆን ኖሮ ማለታቸው ነው። ከሰው የቀደደው ቢሆን ኖሮ መልሶ ምን ያደርጋል? ሰው ይሰፋዋል። አሁን እግዚአብሔር ምን አድርጎታል? መጋረጃውን ቀዶታል። የሰው ልጅ አይደለም የቀደደው፣ መጋረጃው ቀደዋል። ከዛ ቤተ መቅደሱ ውስጥ ያለው ማንኛውም ምስጢር የሚባል ነገር ለሰው ሁሉ ምን ሆነ ይላል? ግልጥ ሆኖ ታየ ይላል። ምስጢር የሚባል ነገር የለም። ግን ሰይጣን ኮርጆ ዛሬ በየሰፈሩ ውቃቢዎች እቺ መጋረጃ እኮ የኮረጁት ተዛ ነው። እግዚአብሔር ቀዶ የጣለውን የእግዚአብሔር ለማስመሰል መጋረጃዋን ኮርጀዋል። ቢያንስ ቢያንስ መጋረጃዋን ኮርጀዋል። አልኮረጁም እንዴ? እንዴት ነው እናንተ አታውቁም እንዴ? ይሄን ነገር እኔ ብቻ ነኝ እንደማውቀው? እናንተ አታውቁም ማለት ነው። አታውቁም እናንተ። እኔ አሁን ስሜን መጀመሪያ የወጣልኝ ስም ገደፋ ገደፋ ነበር። ጌታን ሲቀበል ነው ደገፋ አደረኩት። ስሙን ፊደሉን ቀያይሬ። ለምንድን ነው የቀየርኩት ይመስላችኋል? ጌታን ስቀበል ልጅ ነኝ፣ ገና ስድስተኛ ክፍል ሆኜ ነው ጌታን ተቀበልኩኝ። በዛው ministry መቀየር የሚቻል ስለነበር ቀየርኩ። ከገደፋ ወደ ደገፋ። ትርጉም ኖሮ አይኖረውም እኔ በቃ ላካ መጽሐፍ ቅዱስ ላይ ሳነብ እግዚአብሔር ደገፋዬ ነው የሚል ደግሞ ጥቅስ አገኘሁ። ተነቃቃሁ። እግዚአብሔር ደገፋዬ ነው የሚል ቃል አግኝቻለሁ። እና ብዙ ስሞች አሉ። እግዚአብሔር ደገፋዬ ነው። እናንተም ስም ብትፈልጉ ሊገኝ ይችላል። ግን እኔን አግኝቻለሁ። እግዚአብሔር ደገፋዬ ነው ይላል። በእንግሊዝኛው አይደለም፣ በአማርኛው ላይ ነው የምለው። እና ለምንድን ነው የቀየርኩኝ? ቤተሰቦቼ ወደ ውቃቢ ቤት ወስዶ ነው ገደፋ የሚለው ስም የወጣልኝ። አሁን ቪዲዮውን አባቴ ከሰማ አሁን በጌታ ሆነዋል፣ ሊስቅ ይችላል። እና ገደፋ የሚለው ስም ማን ነው ያወጣልኝ? መጋረጃ ውስጥ የተቀመጠው ውቃቢው፣ የማይታየው ውቃቢው ነው ያወጣልኝ። እናንተ እንኳን ውቃቢ አታውቁም። እናንተ ሰፈር የለም፣ የለም አይደል? አዎ የለም። ኮርጀዋል። ለማንኛውም በኩረጃ ነው። በኩረጃ አትችሉትም። በ copy paste አትችሉትም። ህዝቡን ጠቅላላ እያሳሳተ ያለው በ copy paste ነው፣ በኩረጃ ነው። እና መጋረጃው የለም በአዲስ ኪዳን። ስለዚህ ያኛው መጋረጃ ነው፣ ይሄኛ ደግሞ መጋረጃ አልባ ነው። ስለዚህ በእኛና በጌታ መካከል ምንም የሚከልል ነገር የለም። ግን መጋረጃ የሚሆኑ ሰዎች አሉ ዛሬም። እሱን አትርሱ። በእኔ በኩል የሚሉ care of፣ care of፣ በእኔ በኩል ነው ጌታን የምታገኘው እንዲሰማን ባይሉም በአፋቸው እንዲህ እንዲሰማን የሚያደርጉ ደግሞ ዘመነኞች አሉ። ለማንኛውም መጋረጃው ከየት ነው የተቀደደው? ከላይ ነው ከታች ነው? ከላይ ተቀደዋል። ስለዚህ እንደዚህ እንዲሰማ የሚያደርጉ ሰዎች ዞር በል ከፊቴ፣ መጋረጃው ተቀደዋል ብሎ እኔም በጌታ ፊት መቅረብ እኩል ምን አለኝ? መብት አለኝ ማለት አለብን።